4, 3, 2, 1.
ማቻክል ወረዳ ምችክል ከሚለው ቃል የመጣ ሲሆን ትርጓሜውም አባት ማለት እንደሆነ አባቶች ያስረዳሉ። አባት የተባለበት ዋናው ምክንያትም በዙሪያው ከነበሩት ወረዳዎች በትልቅነቱ ወይም በሰፊነቱ ስለሚታወቅ ነበር። የአማኑኤል ከተማ አማኑኤል የሚለው ስም ያገኘው በአራተኛው መቶ ክፍለ ዘመን በአብርሃና አጽብሃ ዘመነ መንግስት በብላቴ ብርሃነ ሰላማ አማካኝነት በገዳምነት ተመስርቶ ከነበረው የአማኑኤል ቤተክርስቲያን ስም እንደሆነ የደብሩ አስተዳዳሪ ተናግረዋል። አንድ ሰው በአእምሮ ከሚያመነጨው ሀሳብ ይጀምራል። በጎነት መለኮታዊ ተቀባይነት ለማግኘት ከፈለግን ጽድቅ፣ ጥሩና በጎ ስለሆኑ ነገሮች ማሰብ ይኖርብናል። ጳውሎስ እንዲህ አለ፣ በቀረውስ ወንድሞቼ ሆይ እውነተኛ የሆነ ነገር ሁሉ፣ ጭምተኝነት ያለበት ነገር ሁሉ፣ ጽድቅ የሆነ ነገር ሁሉ፣ ንጹሕ የሆነ ነገር ሁሉ፣ ፍቅር ያለበት ነገር ሁሉ፣ መልካም ወሬ ያለበት ነገር ሁሉ፣ እነዚህ ሀሳብ አስተሳሰቦች ጽድቅና ንጹሕ በሆኑ ነገሮች ላይ እንዲያተኩሩ ልናደርግ ይገባል። በጎነት የጎደላቸውን ነገሮች ደግሞ ልንጠላቸው ይገባናል። ጳውሎስ ከእኔ የተማራችሁትንና የተቀበላችሁትን የሰማችሁትንም ያያችሁትንም እነዚህን አድርጉ ለማለት ችሏል። እኛም በአስተሳሰባችን በአነጋገራችንና በአድራጎታችን እንደ ጳውሎስ በጎ ጸባይ የምናሳይ ከሆን በክርስቲያናዊ ኑሮ ጥሩ ባልንጀሮችና ግሩም ምሳሌዎች በመሆናችን የሰላም አምላክ ከእኛ ጋር ይሆናል። ወይዘሮ ጉልቴ መሀሪ ይባላሉ። ተወልደው ያደጉት በአማኑኤል አካባቢ ነው። እኚህ እናት ከውልደታቸው ጀምሮ ለቤተ ክርስቲያን ታዛዥና ቅን አገልጋይ በመሆን ቆይተዋል። ወይዘሮ ጉልቴ በአማኑኤል ከተማ ደብረ ጽባህ ቅዱስ አማኑኤል ቤተ ክርስቲያን አብነት ተማሪዎች ትምህርታቸውን በሰፊው እንዲማሩና እንዲከታተሉ ሲሉ የመኖሪያ ቤትና የጉባኤ አዳራሽ አሰርተዋል። በተጨማሪ ለአቋቋሙ መሪጌታ መምህር የመኖሪያ ቤት አጥርና ለአብነት ተማሪዎችም የንጽህና መጠበቂያ የሚሆን የውሃ ጉድጓድ አስቆፍረው ለአገልግሎት አውለዋል። ይህ በቃኝም አላሉም እኚህ እናት። ለአብነት ተማሪዎችና በቤተ ክርስቲያን ዙሪያ ተጠልለው አቅም አጥተው በልመና እየተዳደሩ ላሉ የኔ ቢጤና ጧሪ ቀባሪ ለሌላቸው አካላት የመጠለያ ቤት የሚሆን ቦታ በከተማው ከንቲባ አቶ ዘላለም ሽቴና አጋሮች አማካኝነት 2400 ሄክታር የግንባታ site plan ርክክብ ተደርጎላቸዋል።
ከተማችን ነዋሪ የነበሩት በተለያየ አካባቢ ላይ ሲንቀሳቀሱ ቆይተው አሁን ወደ አካባቢያችን መጥተው በየጎዳና የወደቁ አረጋውያንን ከወደቁበት ጎዳና አንስተን ወደ ቋሚ ማዕከል መግባት አለባቸው። የአብነት ተማሪዎችም መመገቢያ ኖሯቸው በጋራ ለአረጋውያንም ለጎዳና ማነው ለአብነት ተማሪዎችም የጋራ መመገቢያና መኖሪያ ለመስራት ወይዘሮ ጉልቴ በጣም ተቆርቋሪ ሆነው ማህበሩን አቋቁመው የማህበሩ ህጋዊ ሰውነት እንዲሰጠው ካደረጉ በኋላ ፕሮጀክት ተቀርጾለት ቦታ በምደባ እንዲሰጣቸው ጠይቀውናል። አረጋውያንም ጧሪ ተንከባካቢ ሰው አግኝተው እንዲኖሩ በማሰብ ትልቅ ዓላማ መንፈሳዊም ዓላማ ይዘው ጥያቄ በማቅረባቸው እኛም በቅንነት ተቀብለን ዛሬ ይሄንን 2400 ካሬ ሜትር ርክክብ እንፈጽማለን ማለት ነው።
ይሄ በውጭም በውስጥም በመዘዋወርበት ጊዜ በማየውና በተረዳሁት እዚህ በምመጣበት ጊዜ በተለይ አረጋውያንን ሌሊት ዝናቡ፣ ጨለማው፣ ፀሐዩ ቀን ሲፈራረቅባቸው ስለማይ በቃ በጣም ይሰማኛል። እኔ እኛ ከምንኖረውና እነሱ የምንኖረው አንድ ሁነን ተፈጥረን ልዩነቱን ሳየው በጣም ስለከበደኝ እነሱን አሰባስቤ እዚህ አብነት ትምህርት ቤቶችንም ያው ወደዚህ ተጠግቶ አንድ ላይ ተሆነው ለመመገብ ነው የፈለግኩኝ። እኔ ከዚህ በፊት አላስቸገርኩም። ያን ስገነባ በራሴ ሀሳብ በራሴ በልጆች ነው። አሁን ደግሞ የሰፋ ያለ ነገር ስለሆነ ብዙ ነገር ስለሚያስፈልገው ብዙ ሀሳብም አለን። ብዙ ነገር ማድረግ ነው። ብዙ እቅድ አለን። ወፍጮ እንተክላለን፣ ዳቦ ቤት እንከፍታለን የሚል ሁሉ እቅድ አለን። ያ ከተሳካ በጎ አድራጊዎች ብዙ ስላለን ይሄን ለማድረግ ነው የፈለግኩኝ።
አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 4 ላይ ይህ በእግዚአብሔር ፊት የተወደደ ነው ይላል። ምክንያቱም ወደ ላይ ከፍ ብሎ ስንመለከተው ስለ መልካም ስራዎች፣ ስለ በጎ ስራዎች ነው የሚናገረውና ዛሬ ያደረጋችሁት በእግዚአብሔር ፊት የሚወደድ፣ እግዚአብሔር የሚወደው፣ እግዚአብሔር በጥሩ መስዋዕትነቱ የሚቀበለው ድንቅ ስራን የሰራችሁና እግዚአብሔር ፈቅዶላችሁ ይህን ስራ የሰራችሁ ባለስልጣናት በየማዕረጋችሁ እንኳን ለዚህ ክብር አበቃችሁ፣ እንኳን ደስ አላችሁ ማለት እፈልጋለሁ። እንግዲህ እግዚአብሔር ሲፈቅድ ነው የሚሆነውና አባቶቻችን ከዚህ በፊት የነበሩት ሰዎች ደጋግ አልሆን ብለው አልነበረም። ደክመዋል፣ ለፍተዋል፣ ወጥተዋል፣ ወርደዋል። እግዚአብሔር ፈቅዶላችሁ ግን በእናንተ ጊዜ ተፈጽሟል። እንደ ቤተ ክርስቲያንም እንደ መጽሐፍ ቅዱስ አስተምሮም የእግዚአብሔርን ቤት ዳዊት ሊሰራ ታግሎ የተፈጸመው ግን በልጁ በሰሎሞን ነውና የእናንተ አባቶቻችሁ በስልጣናቸው ዘመን እዚህ አድርሰውት ቆይተዋል። በወቅቱ ሳይፈጸም ቆይቶ በእናንተ በልጆቹ እግዚአብሔር በእናንተ ላይ ፈጽሞታልና በእውነት ድንቅ ስራን የሰራችሁት፣ እውነትም ይሄ ስራ በእግዚአብሔር ዘንድ የተወደደ የከበረ ነውና የተወደደ ስራ ስለሰራችሁ፣ የከበረ ስራ ስለሰራችሁ ልጆቻችሁ የተባረኩ የተቀደሱ ይሁኑ። በሀገራችሁ ላይ እንደዚሁ መልካም ስራ ሰርታችሁ እንድታልፉ አምላካችን እግዚአብሔር ይፍቀድላችሁ። እናታችን ትልቅ ስራ ነው የሚሰሩት። ምናልባት እንደው እዛ ዞን አካባቢ ያላችሁ ካላያችሁት እንጂ ከከንቲባው ጀምሮ እዚህ ያሉ ሰዎች ያያሉ። 3 ሰዓት 2 ሰዓት ነው ማህሌት የሚቆመው። ሌሊቱ ሙሉ እንደዚሁ ነው ሲያገለግሉ የሚያድሩትና ቤተክርስቲያኑ ሙልት ብሎ ካህናቱ ውስጥ ሆነው ነው ሲያዩ የሚያድሩት፣ ሲደክሙ የሚያድሩትና በእውነት እነዚህን አገልጋዮችን በክብር ማስቀመጥ፣ በክብር እንዲማሩ ማድረግ ትልቅ ነገር ነውና እናታችን እግዚአብሔር ይስጥልን፣ እድሜዎትን ያርዝምልን። ለፍጻሜ በቅቶ ደግሞ አልቆ ስራው ሁላችንም እድሜያችን ረዝሞ ለዛ ክብር እንድንበቃ አምላካችን እግዚአብሔር ይርዳን።
በእግዚአብሔር ስም ማመስገን እፈልጋለሁ። እናንተም ደግሞ እዚህ ቦታ ድረስ መጣችሁ ይህን ቦታ ለማረካከብ የደከማችሁትን ድካመ ጻድቃን ያድርግልን። ወደ ቁም ነገሩ ስገባ እንግዲህ እናታችን እህታችን ተማሪዎች በአሁኑ ሰዓት እንደሚታወቀው ጊዜው ያው ትንሽ ከበድ ያለበት ሰዓት ስለሆነ ለምነው ቁራሽ አግኝተው የሚበሉበት ሰዓት፣ እንደዚሁም ደግሞ የሚጠለሉበት ቤት ባለመኖሩ እንዲያውን የተወሰነ ነገር ባደርግ የሚል ሀሳቤ ወደ ቤተ ክርስቲያን ሰበካ ጉባኤ ቀርብ ብላ አማከረችን። በወቅቱ በነበረው ሰበካ ጉባኤ ሀሳቡን ተቀብሎ ያው ከቤተ ክርስቲያን አካባቢ ያሉት ተማሪዎች፣ አብነት ተማሪዎች በአሁኑ ሰዓት በየመቃብር ቤቱ ናቸው ያሉት። በየመቃብር ቤቱ ደግሞ እዚያ ባለቤቱ የሆነ ሰው ሲሞት ደግሞ ውጣ እየተባለ ጓዝ መሸከም ሲያስቸግራቸው እያየች ስለነበረ ይህን ወደ አንድ ቦታ ጠቅለል አድርገን ያው ሰበካ ጉባኤው ቦታ እዚያው በቤተ ክርስቲያኑ ክልል አዘጋጅቶ አስረከበ። እህታችን ያላትን ጻማ ገንዘብ ከዚያ የላከች በመጀመሪያ ላይ 12 ክፍል ቤት 103 ቅጠል ነው። 12 ክፍል ነው። በእያንዳንዱ ክፍል አራት አራት አልጋ አለው። በዛ ውስጥ እንዲጠለሉ አድርገናል። ከዛ በኋላ ባለው ደግሞ አልጋውም ደግሞ ዝም ብሎ ስለማይሆን ያው እንደ ጊዜው በአካባቢያችን በሚገኘው የሳርና የማዳበሪያ ፍራሽ ለእያንዳንዱ አልጋ አንዳንድ ፍራሽ በማዘጋጀት ተማሪዎች ከመቃብር ቤት ወጥተው ወደዛ በአግባቡ ትምህርታቸው እንዲከታተሉ ተደርጓል። በሚቀጥለውም ላይም ውሃ በአካባቢው አልነበረንምና የውሃ ጉድጓድ እዚያው ቦታቸው ላይ እንዲቆፈር ተደርጎ ያው በእህታችን አማካይነት ይህንን ድርጊት ከዚያም በኋላ ደግሞ አዎ ተማሪዎቹ ደግሞ የሚያበስሉበት ቦታ ቤቱ ከሚተኙበት ጋር እንዳያያዝ ራሱን የቻለ ሁለት ማዕድ ቤት እንዲሰራ ተደረገ። በዚህም ያው ተማሪው የቤቱን የተማሪውን ሕልውና መጠበቅ እያየ ተማሪው ከጊዜ ወደ ጊዜ እየጨመረ እየጨመረ ሲመጣ ቦታው እየጠበበ ስላስቸገረ እንደገና በተጨማሪ እንደገና ስድስት ክፍል ቤት 64 ዚንጎ ቆርቆሮ ያኛው ተሰርቶ ደግሞ አሁንም አገልግሎት እየሰጠ ይገኛል። በዚሁም ላይ ክረምት ላይ ለመማር ያስቸግራቸዋል። አዎ ዝናብ ሲመጣ ቴግብ ስለሚሆን ትምህርታቸውን በአግባብ መከታተል ስላልቻሉ ደግሞ ለዚያ የሚሆን 115 ዚንጎ ቆርቆሮ ቤት ቆርቆሮ በቆርቆሮ ተሰርቶ ውሃ ልኩን ጭምር ተሰርቶ ዛሬ ያለምንም ችግር ያለምንም ውጣ ውረድ ትምህርታቸውን እየተከታተሉ ይገኛሉ። ይህ ሆኖ እያለ አዎ እነዚህን ካለጉ ዘንዳ ደግሞ እነዚህን መንገድ ላይ የማያቸውን ደካሞች እናት አባቶች በእድሜ አዛውንት የሆኑትን አዎ ሳልፍ ሳገድም ዝናቡ ጭቃው ምኑ ሲላቸው እያየሁ አንጀት ያልቻለምና ይሄንንም አዎ እግዚአብሔር የለመኑትን የማይነሳ ፈጽሞልኛልና አሁንም ቢሆን ይሄንን ደግሞ አስኬዳለሁ በሚል ያው ባለፈው ዓመት ነበር የተጀመረ። በከተማው ምደባ ክለሳ ምክንያት ወደ ኋላ ዘግየት ብሏል። አሁኑኑ ያው ይሄን ዛሬ የምንረከበውን ቦታ ደግሞ በአግባቡ ያው እወጣዋለሁ ከእግዚአብሔር ጋር በሚል ያው እናታችን እህታችን ይህን አድርጋለች። እስካሁን ድረስ ያለው ይሄ ነው። ዛሬ በተሰራው ቤት ቢያንስ ከ150 እስከ 200 ያላነሰ ተማሪ እየተጠለለበት ነው የሚገኘው።
በጎነት ለራስ ነው። በጎነት ለውስጣዊ ደስታ ነው። አንድ ሎሚ ለአንድ ሰው ሸክሙ፣ ለአምሳው ሰው ደግሞ ጌጡ ነው። ይህ ተግባር የአንድ ሰው ተግባር ብቻ ሳይሆን የሁሉም ሰው ተግባር ሊሆን ይገባል። ባለንና በተቻለን አቅም የእነዚህን እናቶችና አባቶች መኖሪያ ቤት በጋራ እንስራ ትላለች እናታችን ወይዘሮ ጉልቴ ማሪ።
ማን አኖረኝ ካንተ ሌላ? ትዝታዬ ነህ እላለሁ፣ ስባርክህ እኖራለሁ። በከበረው